እንደምን ዋላችሁ። አበባ እባላለሁ። የኢሚግሬሽን ጠበቃ ነኝ ከቦስተን ማሳቹሴትስ። ዛሬ ደግሞ ይዤላችሁ የመጣሁት alien registration system የሚለውን ነው። ብዙዎቹን ያስደነገጠ ነው እና በደንብ clarify ላድርገው ብዬ ነው። Alien registration system ከዚህ በፊትም የነበረ ነው፣ ግን በትራምፕ administration ጠበቅ አድርጎ ብዙ ጨምሮ የመጣ ነው። ያ ማለት አንድ ሰው undocumented ከሆነ፣ ያልተመዘገበ ሰው USCIS website ውስጥ ገብቶ መመዝገብ አለበት። Information ኑን መስጠት አለበት። ያ information ኑ ከተሰጠ በኋላ registration card ይሰጠዋል። ያንን መያዝ አለበት ማለት ነው። ማናቸውም ከ14 ዓመት በላይ የሆነ ሰው እና ያልተመዘገበ ሰው የ6 ወር ቅጣት፣ እስር ቅጣትና 5,000 ዶላር ይፈረድበታል የሚል ነው። ከዚህ በፊት undocumented ወይም illegal immigrant civil violation ነበር፣ immigration civil violation ነበር የሚባለው። አሁን criminal ሊያደርጉት ነው ማለት ነው። So basically እንደዚህ አይነት ላሉ ሰዎች መመዝገብ አለባችሁ ነው የሚሉት። ካልተመዘገባችሁ ኢሚግሬሽን የወደፊት በተጨማሪ ከስራቱ ከ6 ወሩ እስራት ከ5,000 ብሩ ቅጣት፣ ዶላር ቅጣት በተጨማሪ ካልተመዘገባችሁ immigration consequences ይኖረዋል ማለት ነው። I guess እንግዲህ immigration consequences means in the future adjust ማድረግ ብትፈልጉ፣ አሁን ለምሳሌ አንድ ሰው undocumented ቢሆን ማግባት ቢፈልግ አግብቶ በትዳር adjust ማድረግ ይችላል እና ያንን ራሱ እንቅፋት ሊሆን እንደሚችል፣ እንደሚያጠብቀው፣ ላያደርጉም እንደሚችሉ የሚል ነው። ያ ያልተመዘገበ ሰው not only ቅጣት፣ እንደገና የ future immigration ኑን status ኡን ለማስተካከል በሚሞክርበት ጊዜ አለመመዝገቡን ሲያሳይ ችግር ሊደርስበት እንደሚችል እና ያንን adjustment status ኡ ያንን ለትዳርም ለተለያየ ነገር ፋይል ያደረገውን ነገር deny ሊያመጣ እንደሚችል ባለመመዝገቡ ማለት ነው። እና ትንሽ አሳሳቢ ነገር ነው። ግን ይሄ ማንን ነው የሚመለከተው የሚለውን ለማለት ነው። እና ማንን ነው የሚመለከተው ለሚለው undocumented ለሆኑ ሰዎች ነው። Undocumented ለምሳሌ በ border ም ገብተው ይሆናል፣ በተለያየ way ገብተው ስማቸው ያልተመዘገበ ምንም አይነት record የሌላቸውን ነው። ግን asylum file ላረገ ሰው፣ asylum ኣችሁ file አድርጋችሁ pending ከሆነ you are good, you are registered። በ border ም ገብታችሁ ቢሆን ይሄ parole document ሰጥቷችኋል። ስትገቡ የሰጣችሁ document አለ። Court refer ተደርጋችኋል። You are good። I-485 adjustment of status file አድርጋችሁ it's pending, you are good። ይሄ የሚመለከተው ምንም አይነት record እና registration ምንም አይነት record ለሌላቸው ሰዎች ነው። በ visitor visa ብትገቡ I-94 አላችሁ፣ right? ስትገባ የተሰጣችሁ፣ you are registered። So who it applies to ለሚለው ነገር it applies to those people ወረቀት ለሌላቸው እና ምንም አይነት undocumented ሆኖ ላልተመዘገቡት ሰዎች ነው። ከዚህ በፊት ምንም አይነት record ለሌለ፣ fingerprint ሰጥተው ለማያውቁ፣ mostly እንግዲህ የሚሆነው በ border ለገቡ፣ ብዙ ሰዎች ያው በ border ገብተው ይጠፋሉ። እነሱን በሚመለከት ነው። It's unfortunate። በ border ም ገብተው በኋላ አግብተው adjust ማድረግ ይችሉ ነበር። እንግዲህ according to this, this is gonna be a problem። እንግዲህ ደግሞ እናየዋለን። አዲስ ነው። እየጨመረ እየጨመረ ሲሄድ፣ ነገሮች implement እያደረጓቸው ሲሄዱ ደግሞ ምን አይነት consequence ኦቹ የሚለው ነው። አሁን እኔ የምነግራችሁ ካነበብኩት ነው፣ ምን አይነት consequence ሊኖራል የሚችለውን ነው። ግን በ practice ደግሞ እናየዋለን ማለት ነው። ለሁላችንም አዲስ ነው። ትንሽ ይህንን clarify ላድርግላችሁም ብዬ ነው። ግን ብዙ ሰው ተደናግጧል። እኔንስ ይመለከታል ወይ? Asylum file አድርጌያለሁ፣ pending ነው፣ መመዝገብ አለብኝ ወይ? ባልመዘገብ ምንድን ነው ችግሩ ለሚለው ነገር፣ እንደዚህ green card file አድርጌያለሁ፣ እነዛ አይነት ነገሮች በ legally ለገባችሁ ሰዎች no problem። ይሄ የሚመለከተው illegal entry ነው ላሉ ሰዎች ማለት ነው። ስላዳመጣችሁ አመሰግናለሁ። ይህችን ትንሽ ላጣራላችሁ ብዬ ነው፣ ላስረዳ ብዬ ነው። አመሰግናለሁ። ደህና ዋሉ። እንደምን ዋላችሁ። አበባ እባላለሁ። የኢሚግሬሽን ጠበቃ ነኝ ከቦስተን ማሳቹሴትስ። ዛሬ ይዤላችሁ የመጣሁት አጠር ያለ ነጥብ እንደ advising ነው። በአሁኑ ሰዓት family petition ለምትሞሉ፣ ለምሳሌ ሚስት ለማምጣት፣ specially green card file ለምታደርጉ ሰዎች በጣም ጥንቃቄን ይጠይቃል። ከዚህ በፊት instruction በማንበብ ራሳችሁ ልትሞሉ ትችሉ ይሆናል። አሁን ግን ነገሮች በጠበቁበት ሰዓት፣ ትንሽ ስህተት መከልከልን በሚያመጣበት ሰዓት at least የሞላችሁትን form ለጠበቃ አሳዩ ልላችሁ ነው። ትክክል መሞላቱን፣ ማስረጃው መቅረቡን፣ ምንድን ነው የሚያስፈልገኝ የሚለውን ነገር በትክክል ለማቅረብ ሞክሩ ልል ነው የመጣሁት። በተጨማሪ specially marriage ን በሚመለከት፣ ትዳርን በሚመለከት ማስረጃዎችን በትክክል ማስገባት፣ ይሄ ትዳር ትክክለኛ ትዳር መሆኑን በምንድን ነው ማሳወቅ የሚቻለው? አደለ? ትክክለኛ ትዳር መሆኑን ማሳወቅ የሚቻለው documentation በማስገባት ነው። Picture፣ bank account፣ ለምሳሌ joint ማነው አንድ ላይ ሊስ ካለ እንደዚህ እንደዚህ አይነት ነገሮችን document ኦችን ማሳየት ነው። እና ብዙ ጊዜ fraud የሆኑ ትዳሮች ደግሞ waive አይደረጉም። አንዳንድ ሰው misrepresentation አንዳንድ ነገር በ waiver በይቅርታ ሊጠይቅ ይችላል። ግን fraud የሆነ ትዳር ይቅርታ የለውም።
እስከ መጨረሻው ነው barred የሚሆነው። እና አንዳንድ ሰዎች ለምሳሌ ከዚህ በፊት ትዳር ይዘው ነገር ግን USCIS ይሄ የ fraud ትዳር ነው፣ የእውነት ትዳር አይደለም ብሎ label ካደረገው አድርጎት፣ maybe የእውነትም ትዳር ሊሆን ይችላል፣ ግን ማስረጃው ትክክል አልቀረብም። እነዚህ ሰዎች interview ሲሄዱ አልተዘጋጁም። ስለዚህ ይሄ ትዳር የውሸት ነው ተብሎ deemed ተደርጓል። ስለዚህ ይሄ ሰውዬ ሴትዮ immigration fraud ላይ ሰርታለች ተብሏል። ያ ተከልክሏል። ከዛ በኋላ ደግሞ ያ ሰው ያገባል፣ ያቺ ሰው ታገባለች፣ ትወልዳለች፣ ትክክለኛ ቤተሰብ ትመሰርታለች። ከዛ በኋላ ያንን ወረቀት እንደገና ያ ባለቤቷ አዲስ ሊያሞላላት ፋይል ሲያደርግ deny ይደረጋል። Even though marriage ኡ የትክክል ቢሆንም የበፊቱ marriage fraud ስላለው ማለት ነው። ስለዚህ ለዚህ ነው ጥንቃቄ አድርጉ የምለው። አንዳንዴ የእውነትም ትዳር ሆኖ እንዳልኩት ባለመዘጋጀት ወይ ደግሞ interview ላይ በተናገራችሁት ንግግር fraud ነው ተብሎ ሊባል ስለሚችል እና እስከ መጨረሻው ባር የሚያስደርግ ነገር ወይ የሚያስከለክል ነገር ስለሆነ እዚህ ላይ ጥንቃቄ አድርጉ ነው። በተጨማሪም family petition የተለያየ የተለያየ ነገሮች ስትሞሉ at least በቃ afford የማታደርጉ ከሆነ paperwork ኡን እንዲሞላላችሁ review አስደርጉ እላለሁ። ስላዳመጣችሁኝ አመሰግናለሁ። Share, like and subscribe ማድረጋችሁን አትርሱ። አመሰግናለሁ። አበባ እባላለሁኝ። ስልኬ 774 282 0019፣ 774 282 0019። የኢሚግሬሽን ጠበቃ ነኝ፣ ቦስተን ማሳቹሴትስ። ስላዳመጣችሁኝ አመሰግናለሁ። ደህና ዋሉ።
አውቃለሁ ስለ ቪዛ ካወራው ቆይቻለሁ። Inbox ኣችሁን ምናምን አይቻለሁ። አሁንም ቢሆን ትራምፕ ፕሬዚደንት ስለሆነ በጣም የ panic እያደረጋችሁ ያላችሁ ሰዎች ያላችሁ፣ deport እየተደረገ ነው ብዙ ሰው። እውነት ነው፣ ትክክል ነው። እያየን ነው። እኛም news ላይ ይታያል፣ ሰዎች deport እየተደረጉ ነው። ግን ምን አይነት ሰዎች ናቸው deport እየተደረጉ ያሉት? Case number አላቸው ወይ? ወይም ደግሞ alien number ወይም ደግሞ A number አላቸው ወይ? እሱን እሱን መጠየቅ አለባችሁ ከመስጋታችሁ ወይም ከመጨነቃችሁ በፊት። ሁለተኛ ደግሞ የሆነ እኔ ራሴ የማውቀው የ decent amount of followers ያሉት፣ በደንብ ብዙ ሰው የሚያውቀው ኢትዮጵያ ውስጥ news outlet ፌስቡኩ ላይ ሰዎች case number ኣቸው እየተሰረዘ እየተባረሩ እንደሆነ፣ apply ሲያደርጉ ደግሞ ወደዚህ ለመምጣት ሰዎች ቪዛ ከድሮ በበለጠ እየተከለከሉ እንደሆነ፣ consular officer ኦቹ በጣም ጫን እያሉ እንደሆነ ሰውን ምናምን የሚያወራ post እንደ ዜና አይቻለሁኝ። እና ያው ስሙን ስለማልጠቅስ ችግር የለም። ልክ አይደለም፣ ግን ትክክል አይደለም። Case number ኣቸው እየተሰረዘ የሚባረሩ ሰዎች የሉም። Unless final decision መጥቶ በቃ asylum ኣችሁን አልተቀበልናችሁም በዚህ በዚህ ምክንያት ተብለው deport ካልተደረጉ በስተቀር case ኡ process ላይ እያለ ከመሀል ብድግ አድርገው የሚያባረሯቸው ሰዎች የሉም። ሪክ የሚባል አንድ የቅርብ ጓደኛ ያለ ለ ICE ነው የሚሰራው። ከሚያባረሩት ውስጥ team ውስጥ የሚሰራ ማለት ነው። Deport ከሚያደርጉ team ኦች ውስጥ የሚሰራ immigration officer ነው። ለ ICE ነው የሚሰራው፣ የሚያባርር ማለት ነው። አገኘዋለሁኝ። እሁድ እሁድ ነው በብዛት ማገኘው። ፈቃደኛ ከሆነ አብሬው ቪዲዮ ሰርቼ እልክላችኋለሁ። Procedure አለው። ዝም ብሎ መጥቶ ማንም ፖሊስ ብድግ አድርጎ ወስዶ ሊያባርራችሁ አይችልም። በተለይ እኔ የምኖርበት state ያኔ ባለፈው በነበረው የባይደን administration border ኡን ከፍቶ ከነበረባቸው state ኦች መካከል አንዷ ውስጥ ነው እኔ የምኖረው። ብዙ ሰው በእኛ state በኩል ገብቷል ወደ ውስጥ። ስለዚህ ብዙ ፍተሻ እዛም እዚህም አለ፣ እናያለን። ማለት ከድሮ በጠነከረ መልኩ። እና ዝም ብሎ ግን ብድግ አድርገው ኢትዮጵያዊ ስለሆናችሁ ወይ እንትን ስለሆናችሁ፣ case number ካላችሁ ወይ case number ኣችሁን ታሳያላችሁ። ይዞ መሄዱ ስትንቀሳቀሱ ጥሩ ነው። ወይም ደግሞ ID ትጠየቃላችሁ። ID ካላችሁ ID ያችሁን ታሳያላችሁ። ካላችሁ ወደ ቤት ትሄዳላችሁ። Case number ከሌላችሁ ወይም ደግሞ alien number ከሌላችሁ ወይም ID ከሌላችሁ ወይም ፓስፖርት ከሌላችሁ፣ የለም የቪዛችሁን የሚያሳይ ማለት ነው። እንደዛ ከሆነ ምናልባት ይዘው ሊጠይቋችሁ፣ investigate ሊያደርጓችሁ ይችላሉ። ከዛ ደግሞ ዝም ብላችሁ እየኖራችሁ እንደሆነ ደግሞ ካወቁ ያኔ deport ሊያደርጓችሁ ይችላሉ። ግን በር እየሰበሩ እየገቡ ምናምን ቪዲዮዎች አይቻለሁ እና እነሱ የተረጋገጡ ናቸው ማለት okay እዚህ immigrant ኦች ይኖራሉ እናውቃለን፣ የአይን እማኝ አለ፣ እንደዚህ እንደዚህ ብቻ process አለው። ስለዚህ ከኔ ይበልጥ ሪኪ ሊነግራችሁ ስለሚችል ጠይቄው ቪዲዮ እሰራላችኋለሁ። ከዛ በተረፈ consular office ኦቹ እስካሁንም እየሰሩ ነው፣ ኤምባሲዎች እየሰሩ ነው፣ ቪዛ እየተቀበሉ ነው፣ ሰዎች እየመጡ ነው። አሁን በቅርብ የመጣ ሰው አውቃለሁ። ቅርብ ቪዛ ተቀብለው family ይዘው የመጡ ሰዎች አሉ። ስለዚህ ብዙ ዜናውን እየሰማችሁ አትናወጡ አለ። ሰው አሁንም apply ያደርጋል። ለትምህርት apply ማድረግ ትችላላችሁ፣ ለ visit apply ማድረግ ትችላላችሁ።
የ visitor visa ያላችሁ ሰዎች እየመጣችሁ ከዚህ ጥሩ ጥሩ እቃ አለ አሜሪካን ሀገር፣ በትንሽ ብር እየወሰዳችሁ ለኢትዮጵያ ለሰዎች በሚገል ሂሳብ ሳይሆን እናንተም ትንሽ ያተርፋችሁ ህዝባችሁን መጥቀም ትችላላችሁ። ብዙ opportunity ያለ። የአሜሪካ ቪዛ ካላችሁ Europe apply ብታደረጉ ቪዛውን ስለሚያዩ ቀለል ይላል ቪዛ ለማግኘት። አውስትሬሊያ ለመሄድ ከፈለጋችሁ፣ ካናዳ ለመሄድ ከፈለጋችሁ የአሜሪካ ቪዛ በጣም ይጠቅማል። ምክንያቱም ያው እሱ ስለሆነ ከባዱ። ስለዚህ መሞከሩ ችግር የለውም። ትራምፕ ነው ብላችሁ እንትን አትበሉ። አሁንም አለ። ኤምባሲውን ከዘጋ እንግዲህ ያኔ ምን ያደርግ፣ ምን ይደረጋል? ምንም ማድረግ አይቻልም። ግን አሁን ኤምባሲውም ይሰራል። እድሎች ያሉ ትምህርት ቤቶች አሁንም scholarship ይቀበላሉ። Consular officer ኦቹ እንደ ድሮ ነው። በቃ interview ያደርጋሉ። አሳማኝ ምክንያት ካላቸው ይሰጣሉ፣ ከሌላቸው ይከለክላሉ። ስለዚህ መሞከሩ አይከፋም። እዚህ ደግሞ ያላችሁ ሰዎች case number ያላችሁ፣ እኔም ብዙ ዘመዶች አሉኝ እዚህ መጥተው በ visitor visa መጥተው እዚህ የተቀመጡ ማውቃቸው ዘመድ ብቻ ሳይሆን የቅርብ ጓደኞች አሉ። Apply አድርገው ያው case number አላቸው እየጠበቁ ያሉ። ስለዚህ እነሱ ሁሉ ነው panic እያደረጉ ያሉት እና ምንም የሚሆን ነገር የለም። ወረቀት እስካላችሁ፣ ቁጥር እስካላችሁ ድረስ፣ crime እየሰራችሁ እስካልሆነ ድረስ። የ criminal record ያላቸው ሰዎች especially ከቬኔዙዌላ ከሚባል ሀገር የመጡ፣ ከሜክሲኮ የመጡ ሰዎች፣ በተለይ ደግሞ ይሄ አለረል specific የሆኑ crime ኦች አሉ። በጣም እነሱ መግደል ለምሳሌ ገሎ የመጡ፣ የሚጨስ ነገር የሚሳብ፣ በእንግሊዝኛ ልለው ስላልፈለግኩ ነው። እነሱን ወደዚህ ሲያስገቡ የነበሩ፣ ህጻናት ትንንሽ ልጆችን ሲያረጉ የነበሩ ሰዎች ወደዛ ሲያረጉ እነሱ ከሆኑ ምንም ጥያቄ የለውም። Criminal record ካላችሁ ከአሜሪካ ብቻ ሳይሆን የምትባረሩት ኢንተርፖል የሚባል አለ። ለእነሱ ራሱ ሪፖርት ተደርጋችሁ የትም ቦታ travel እንዳታደርጉ travel ban ያደርጉባቸዋል። እኛ ግን ብዙ ኢትዮጵያውያን፣ አዎ የተባረሩ በነገራችን ላይ ኢትዮጵያውያን እንዳሉ ሪኪ ነግሮኛል። ግን case number እንደሌላቸው ብዙዎቹ አውቃለሁ ይሄንን። ስለዚህ እሱን ልጠይቀው። ስለዚህ ይህችን ቃሌን መጠበቅ አለብኝ። አይ ነው ግን እሱን ልጠይቀው ፈቃደኝነቱን እና ፈቃደኛ ከሆነ እንዲህ ቪዲዮ ቁጭ ብዬ ጠይቀዋለሁ። ከዛ የሚለውን ነገር እንሰማለን። እንዴ ማን ነው የሚባረረው? Immigration office አሁን እንዴት እየሰራ ነው? Case እየተቀበላችሁ ነው ወይ? ይህንን ሁሉ ነገር ጠይቄ እነግራችኋለሁ ማለት ነው። I hope ረድቷችኋል ብዬ አስባለሁ። መልካም ቀን።